በእገታ ወንጀል የተጠረጠሩ ግለሰቦች በቁጥጥር ስር ዋሉ። በጎንደር ከተማ ቀበሌ 18 ልዩ ቦታው አየር ጤና ተብሎ በሚጠራው ቦታ የመብራትና ውሃ ወርሃዊ ክፍያ ለመክፈል የወጣችው የ26 ዓመት ወጣት ታገተች የሚል መረጃ ለሶስተኛ ዋና ፖሊስ ጣቢያ የወንጀል ምርመራ ቡድን ደረሰው ይላሉ የሶስተኛ ዋና ፖሊስ ጣቢያ ኃላፊ ምክትል ኮማንደር ደሳለኝ አበራ። እንደገለጹት የደረሳቸውን ጥቆማ በመቀበል ታገተች ወደተባለችው ልጅ ቤተሰቦች ቤት በመሄድ ስለተፈጠረው ችግር በዝርዝር ጠይቀው ሙያው የሚጠይቀውን ዘዴ ተጠቅመው የምርመራ ሂደቱ ቀጠለ ብለዋል። በምርመራ ሂደቱም አጋቾቹ ታጋቾቹ ግብረ አበሩም ቤተሰቦች መሆናቸውን የሶስተኛ ዋና ፖሊስ ጣቢያ የወንጀል ምርመራ ቡድን አረጋግጧል። ተጠርጣሪዎችም የወንጀል ተግባሩን እንደፈጸሙ አምነዋል። በየቀኑ እየተደወለ 300 ሺህ ብር ክፍያ ካልሆነ ልጅሽን እንጎዳታለን የሚል ማስፈራሪያ የደረሳቸው የታጋች እናት 250 ሺህ ብር በውጭ ሀገር ከሚኖሩ ልጆቻቸው በማስላክ በአምስት የተለያዩ ሰዎች ብሩን ከባንክ አውጥተው ከፍለዋል ብለዋል ምክትል ኮማንደር ደሳለኝ አበራ። ሆኖም ጉዳዩን በቅርብ ርቀት ሆኖ ሲከታተሉ የነበረው የሶስተኛ ዋና ፖሊስ ጣቢያ የወንጀል ምርመራ ቡድን ተጠርጣሪዎችን እና ገንዘቡን በቁጥጥር ስር መዋሉን ገልጿል። ተጠርጣሪዎቹ አሁን ላይ በሕግ ጥላ ስር ውለው አስፈላጊው ምርመራ እየተደረገላቸው እንደሆነ ምክትል ኮማንደር ገልጸዋል። ህብረተሰቡም ካላስፈላጊ ድርድር ተቆጥቦ ከፖሊስ ጎን በመሆን ትብብር ሊያደርግ ይገባል ብለዋል ምክትል ኮማንደር ደሳለኝ አበራ። ዘገባው የአማራ ብዙኃን መገናኛ ድርጅት።